የምታደምጡት ታዲያስ አዲስን ነው። በትላንትናው ዕለት ተደርጎ የብዙዎችን ቀልብ የሳበ ውድድር ነበረ። የፋና ላምሮት የድምፃውያን ውድድር በዳኝነት ከተሳተፉት መሀል ተወዳጁ ሙዚቃ አቀናባሪ አቤል ጳውሎስ እንደወል አድርጌለታለሁ። አቤል እንዴት ነህ?
አለሁ። እንዴት ነህ ሰይፉዬ?
ሰላም ነው?
ሁሉ ሰላም ነው።
እንዴት ይዞሃል?
እግዚአብሔር ይመስገን ደህና ነን። ሁሉ ሰላም።
ያው እንግዲህ ብዙ ጥያቄዎች፣ ብዙ አስተያየቶች ሲንሸራሸሩ ነበር። አይተሃቸዋል?
አዎ አይቻቸዋለሁ። ያስቃሉ በጣም።
እንዴት ማሳቅ ሲባል
ያስቃል በጣም። የተጻፈው ነገር እንግዲህ በጣም አንዳንዱ የሚያናድድ ነው፣ አንዳንዱ የሚያስቅ ነው። ግን የኔ ስራ መዳኘት እንጂ ሌላ አይደለም ስራዬ። So ስራዬን በአግባቡ ነው የተወጣሁት። በቀኑ በ performance በጣም ጎበዝ የነበረችው መቅደስ ነበረች። በሁለተኛ የደረጃ ደግሞ ኤልያስ ነበር። በሶስተኛ የደረጃ ዮናታን ነበር። የሰጠው ድምፅ የሰጠነው የዳኝነት fair፣ ሙዚቃ የሚያውቅ ሰው fair አይደለም የሚል ሰው ካለ እኛን ሊያነጋግረን ይችላል። በቲፎዞ ግን እንትናን ስለምደግፈው፣ ዮናታንን ስለምደግፍ፣ ኤልያስን ስለምደግፍ እንትና አንደኛ መውጣት ነበረበት። ሰው ሁላ የሚፈልገው ሰው አንደኛ እንዲወጣ ይፈልጋል። ሁሉም ሰው ውድድር ነው። አንድ ሰው ነው አንደኛ የሚወጣው። ሊዮኔል ሜሲ ያለበት ቡድን 10-0 ሊሸነፍ የሚችልበት አጋጣሚዎች አሉ። እኛ የምናየው የ90 ደቂቃ performance ነው፣ ልክ እንደ ኳስ ማለት ነው። So
ግን አሁን አንዳንዴ ምን አለ፣ ለምሳሌ የተመልካች ድምፅ ዋጋ አለው ተብሎ የተመልካች ድምፅ ዋጋ ማጣቱ፣ ከዛ ውጭ ደግሞ ምናልባት እንደ ጥያቄ አንተ አሁን የመቅደስን ማሸነፍ ጠብቀህ ነበር ወይስ ለአንተም surprise ያደረገ ውጤት ነው?
እውነት ለመናገር የመቅደስን የማሸነፍ ሁሉም ዳኞች አይተህ እንደሆነ አስተውለህ ከሆነ የመጀመሪያው ዙር ሁሉም ዳኞች 25 25 ሺህ ሲሰጡ ብሌን እና እኔ ብቻ 100 100 የቀነስንባት። ያ ማለት እያወዳደርን እያንዳንዱ ሰው ምን ያህል ነጥብ እንዳገኘ እናያለን። የራሴን ብቻ አይደለም የሁሉንም። ከዛ ሁለተኛው ዙር ደግሞ አቤም 25 ሺህ ሰጣት፣ አማን 25 ሺህ ሰጣት፣ ብሌን 25 ሺህ ሰጠች። ሲደርስ እኔ ጋር መጣ። ሁሉም ሰው 25 ሺህ የሰጣት ልጅ እኔም 25 ሺህ ነው የሰጠዋት። ያ ማለት ትልቁን ነጥብ እሷ እንደያዘች ግልጽና አጭር ነው። የሶስተኛው ዙር ላይ ግን የሶስተኛው ዙር አማን ዜማ ያዘጋጀበት ላይ የአማን ዜማ ላይ ብሌን ዮሴፍና እኔ አልዳኘንም። እዛ ላይ ያልዳኘንበት ደግሞ የራሳችን የሆነ ምክንያት አለን። ዜማውንም አቤም በተደጋጋሚ እያወራበት ነበር። ከአቅም በታች የወረደ ዜማ ነው። በዚህ ዜማ አንዳኝም የሚል ዓላማ ይዘን ህዝቡ እንዴት ይህን እንደ አላስተዋለ እንዴት እንደማያይ ሁላ ግራ ነው የገባኝ። ቶሎ ለመሳደብ የመቸኮል ጥሩ አይደለም። የሶስተኛው ዙር ላይ አልዳኘንም። ብሌን ዮሴፍና እኔ አስተያየትም አልሰጠንም፣ አልዳኘንም፣ ነጥብም አልሰጠንም።
ብዙ ጊዜ አሁን ለተነሱት ነገሮች ከዳኞች መሀል ያንተ ብቻ ስም ተነስቶ ሲብጠለጠል ይታያል እና ለዛ ያለህ ምላሽ ምንድን ነው አቤል?
በጣም የአስገረመኝ ነገር ሁሌ ደፍሮ የሚናገር ሰው ኢትዮጵያ ውስጥ በቃ አስመሳይ ሰው ነው የሚፈለገው ማለት ነው። ኢትዮጵያ ውስጥ አሁን የገባኝ ነገር እኔ እውነት ነው የተናገርኩት። በሰዓቱ ኤልያስ በጣም ጎበዝ ዘፋኝ ነው። ዮናታን ጎበዝ ዘፋኝ ነው። ግዛቸው ጎበዝ ዘፋኞች ናቸው። በሰዓቱ 90 ደቂቃ እኔ የእኔ ድምፅ ብቻ አይደለም እኮ እሷ እንድታሸንፍ የተደረገው። አሁን የጥያቄው የስድቡ ነገር የሚሰማው የሴቷ ላይ አይደለም። ዮናታን ለምን አንደኛ አልወጣም ነው። እነ ሰው ሁላ የሚደግፈው ሰው አንደኛ እንዲወጣ ዮናታን እኮ አንደኛ እንዲወጣ የአንደኝነት እንዲወጣ ከዚህ ቀደምም ያደረግኩት እኮ እኔ ነኝ። ስለሰራ ነው፣ ስለቻለ ነው፣ ስለሚችል ነው አንደኛ የወጣው። አሁንም ይችላል። የቀኑ የ90 ደቂቃ የ performance ኡ ላይ ግን ትንሽ እንከን ስላገኘሁበት ነጥብ ቀንሶበታል። ያ ደግሞ ቁጭ ያልኩት ልዳኝ ነው እንጂ እድር አይደለም። ይሄ የቤተሰብ ጉዳይ አይደለም። የአክስቴ ልጅ የአጎቴ ልጅ እንትና ምናምን የምትለው ዳኝነት ዳኝነት ነው። ዳኝነት በ fair የሚፈረድ ነገር ነው። Key ዎቹን አይነካቸውም ነበር። Key ዎቹን ስለማይነካቸው የተገቢው ድምፅ ተሰጥቶታል። የሰጠሁት ድምፅ ደግሞ አስከፊ እኮ አይደለም። ከ25,000 23,000 ነው። ያ ማለት እኔ ለምን የኛ ሰው አንደኛ ለምን አልወጣም የሚል ይሄ እኔ ነኝ አንደኛ የሚል የወንበር ጥያቄ ነው። ሁሌ ይሄ ኢትዮጵያ ውስጥ መቀረፍ ያለበት ነገር ነው። ውድድር ነው። ማንም ሰው አሸናፊ አለ፣ የተሸናፊ አለ። ዳኝነቱን fairly ነው የዳኘ ነው። አንድ ዳኛ አይደለም የዳኘው። እኔ ላይ ብቻ ለምን እንደሆነ ለምን አስተያየት እንደተሰጠበትም አልገባኝም።
ምናልባት አሁን ከውድድሩ በኋላ አስተያየቶችን ስታይ፣ ውድድሩን ስትገመግመው ባላረኩት ወይም ደግሞ ያረኩት እዚህ ቦታ ልክ አይደለም የምትለው ነገር አለ? አሁን ራስን ስትገመግም።
በጭራሽ በጭራሽ። እኔ ሰይፉ ከ20 ዓመት በላይ የኖርኩበት ህይወቴ ነው። ሙዚቃ ጆሮዬ ለሰከንድ የምጠራጠረው ሰው አይደለሁም። ለሰከንድ ማለት ነው። ሲቀጥል ደግሞ ምንም የተለየ ነገር ያደረግኩት ነገር የለም። አራት ዳኛ ተሰይመን ቁጭ አለን። አራታችንም የተሰማንን የሰማንበትን ሙዚቃ በምናውቅበት level መጠን የሰማነውን ድምፅ ሰጠን። ለምን እኔ ላይ ብቻ እንትን እንደተባለ አልገባኝም። አሁንም ይሄ ነገር ልክ አይደለም፣ ልክ አይደለም ማለት አብዛኛው ሰው ማያቅ ሰው ነው እያወራ ያለው። ዮናታን ዘፈን እየሰራ ነው እኔ ጋ፣ ኤልያስ ዘፈን እየሰራ ነው እኔ ጋ። ለምን እንደሚቸኩሉ ከዚህ በላይ እነዚህ ልጆች እኮ የራሳቸውን የአልበም ይዘው የሚመጡበት ነገር ነው። ለምንድን ነው ለመሳደብ፣ ለስድብ፣ ለትችት፣ ዘረኝነት ምናምን እንደዚህ አይነት ነገሮች ናቸው በጣም አጸያፊ አጸያፊ የሚያስጠሉ የሚያስጠሉ ነገሮች። እና ሲጀመርም ፕሮግራሙ ላይ የህዝብ ድምጽ የሚባለው ነገር limit ሊኖረው ይገባ ነበር መጀመሪያ።
ከውድድሩ በኋላ ምናልባት በስልክ መልእክት ሊሆን ይችላል ወይ በግንባር ያጋጠመህ ጥሩ ያልሆነ አስተያየት አለ?
በጣም ብዙ በጣም ብዙ በጣም ብዙ የሚያስጠላ፣ በጣም ብዙ የሚያስጠላ። ያው ሙዚቃ የማያውቁ ሰዎች፣ ሙዚቃ የሚያውቅ ሰው ቢናገር እኮ ምንም ችግር የለም። አንድ ነገር ልንገር፣ ኳስ የሚያውቅ ሰው እኮ ኳስ ገብቶ ያያል እኮ አይደል እንዴ? ይደግፋል። የማያውቅ ሰው ውጭ ሆኖ ግን ወይኔ ማንቸስተር ዛሬ እያለ ዝም ብሎ የሚንጨረጨር ሰው አለ። ዝም ብሎ ዝም ብሎ at least እኮ ለምንድን ነው ማንቸስተር ዛሬ የተሸነፈው? Performance ኡ ወርዶ ነው፣ ተከላካይ የለውም ነበር። ምንም እኮ የሚያውቁት ነገር የለም። ምንም የጻፉት ሰዎች የሚያውቁት ነገር የለም። ምንም። ዮናታን ጎበዝ ዘፋኝ ነው፣ ጎበዝ ዘፋኝ ነው፣ እናውቃለን። ውድድር ነው፣ ሁሉንም የምናወዳድረው ጎበዝ ናቸው። ሁሉም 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 የሚችሉ ናቸው። አንድ ሰው ነው የሚያሸንፈው። አበቃ።
ከውድድሩ ጋር በተገናኘ በተለይ የህዝብ ድምፅ በቴሌ ችግር ምክንያት አለመካተቱ ልክ አይደለም፣ ይሄ መሆኑ ከታወቀ ለምን ውድድሩ ለሚቀጥለው ቀን አልዞረም የሚል ሌላም የህዝብ ድምፅ ታፍኗል፣ ተጭበርብሯል የሚል ድምፅ በስፋት ይሰማል። አቤት።
እንግዲህ ሰይፉሻ የኔ ስራ እኔ ህዝቡ የቲቪው ላይ ነበር፣ እኔ ደግሞ የዳኝነት ላይ ነበርኩ፣ የመድረክ ላይ። ይህንን ስራ የሚሰሩ የቴክኒክ ክፍሎች አሉ። እኔ እንግዲህ እሱን ነገር የኔ ቦታ አይደለም። ያ የህዝብ ድምፅ SMS ምናምን የሚሰሩ ራሱን የቻለ ፋና ያዘጋጃቸው ከቴሌ ጋር የሚሰሩ የቴክኒክ ቡድኖች አሉ። የኔ ስራ live በዳኘት የኔን ድምፅ መስጠት ብቻ ነው ከኔ የሚጠበቀውን ነገር እንጂ ይሄ የቴክኒክ ቡድን አለው። እሱን ሊመልሱ የሚችሉት የቴሌ ሰዎች ወይ የፋና የቴክኒክ ቡድን ነው። እኔ live direct መዳኘት ነው። ህዝቡ እያየ ነው፣ እኔም እየዳኘው ነው።
እንደ ዝም ብለህ ውጤቱን ስታይ፣ ከፕሮግራሙ በኋላ ያለውን አስተያየት ስታይ አሁን በቀጣይነት በዳኝነት የምትሰየም ይመስልሃል?
ሰይፉሻ መጀመሪያ አንድ ነገር ልንገር። የኔ ዋና ስራ አይደለም ዳኝነት። እኔ ሙዚቃ አቀናባሪ ነኝ። ከ25 በላይ ሙሉ አልበሞች አቀናብሬያለሁ። እጄ ላይ አሁን የሚለቀቁ ከ11 ከ12 በላይ ያለው ስራዎች አሉ። ዋናው የስራዬ ሙዚቃ ማቀናበር እንጂ መዳኘት አይደለም። እንዲያው በዚች በማቃት ነገር contribute ካደረግኩ ለኢትዮጵያ የሙዚቃ ብዬ የተሳተፍኩበት እንደ ሁለተኛ ስራ ያየሁት ነገር እንጂ የኔ የዋና ስራ አይደለም መዳኘት፣ የኔ ስራ ማቀናበር። ግን at least የኢትዮጵያ ሙዚቃ እንዲያድግ ሰው ብናወጣ፣ አዳዲስ ልጆች produce ብናደርግ፣ ልክ እንደ ዳዊት ጽጌ እንደወጣው ማለት ነው። እና ሰው ብናወጣ ብለን ነው እንጂ የዳኝነት ጉዳይ ለእኔ የ issue ጉዳይ አይደለም። ግን እኔንም ሊተች የሚፈልግ ሰው ካለ ሙዚቃ የሚያውቅ ሰው ቢሆን ይመረጣል። የሚያውቅ ሰው፣ ሙዚቃ በደንብ የሚያውቅ ሰው። የማያውቅ ሰው የሚተችኝ ከሆነ ልክ አይደለም። እሱ ልክ የሆነ የትችት አይደለም። ሙዚቃን በደንብ የሚያውቅ ሰው አንድም ሰው እስካሁን የትችት ይዞ የመጣ ሰው የለም። አብዛኛው ሰው ሙዚቃ የማያውቅ ሰው ነው።
ስለዚህ በዳኝነቱ ትቀጥላለህ?
በሚገባ በሚገባ እያስተማርን ነው የምንቀጥለው። እንዲያውም እያስተማርን ማለት ህዝብ ማለት ሙዚቃ የሚወደው ህዝብ የሚወደውን ሰው ብቻ መደገፍ እንደሌለበት፣ ሙዚቃ international ቋንቋ ነው። የሚወደውን ሰው ብቻ እዚህ ሀገር የቲፎዞ ነገር በጣም በዝቷል፣ በጣም በዝቷል። ለሁሉም ነገር ጥግ ከዚህኛው ጥግ እስከዚህኛው ጥግ ነው ለሁሉም ነገር። እና ይሄ ነገር መቆም መቻል አለበት።
ሰው የሚዳኘው በችሎታው እንዲሆን ትመክራለህ ማለት ነው።
እንዴ፣ የኳስ ዳኛ ገብቶ የሚደበደብበት ሁኔታ እኮ ነው ያለው። የኳስ አንድ ዳኛ እኮ ሊዳኝ ኳስ ገብቶ የሚደበደብ ከሆነ በቃ not fair ማለት ነው።
ምናልባት አሁን የሚነሳውን ትልቁን ነጥብ የምታየው ለምሳሌ መቅደስ አባቷ ሞተው የሀዘኑን ስሜት ምናምን እንጂ ወደ ችሎታ የምንመጣ ከሆነ የብዙሃን ድምፅ እንግዲህ ወደ ዮናታን የመሄድ ነገር አለውና ይሄ የአዘኔታው ወደ እንደተጋባባችሁ ወደ ዳኞቹ
ላቋርጥህ አንዴ ሰይፉሻ፣ በችሎታ ጉዳይ ማለት ህዝብ አይደለም የችሎታን የሚዳኘው። በችሎታ ከሆነ ኤልያስ ነው አንደኛ። በችሎታ ከሆነ
ታዲያ ለምን አልተሸለመም?
Point እሱ ነው የምልህ። ሊዮኔል ሜሲን የያዘ team 8-0 የቀኑ የ performance ቀን የተጫወትክበት አጨዋወት ማለት ነው። በዕለቱ መቅደስ performance ዋ በጣም አሪፍ ነበር። ይሄ ደግሞ በእኔ ብቻ የተሰጣት አይደለም፣ በአራቱም ዳኞች ነው የተሰጣት። Live ህዝቡ እያየው ነው። በአራቱም 25,000፣ 25,000፣ 25,000፣ 25,000 ድፍን ድፍን ነው የተሰጣት። የተቀሩት ግን ተቀንሶባቸዋል። የቀነስኩት ደግሞ እኔ ብቻ አይደለሁም፣ ሁሉም ናቸው። በአግባቡ በሰሩት መጠን ነው የሰጠናቸው። የቲፎዞ ጉዳይ ከሆነ እንዲያውም ኤልያስ ነው አንደኛ። የቲፎዞ ጉዳይ ከሆነ ለምን ሁለቱንም አውቃቸዋለሁ እኔ እንደ ባለሙያ ማለት ነው።
አሁን እንደ ሙዚቃ አቀናባሪ አንተ ትልልቅ አልበሞች ላይ ተሳትፈሃል። እንደው ካሉት ተወዳዳሪዎች የማንን አልበም ወይም ደግሞ የማንን ነጠላ ዜማ ብትሰራ ደስ ይላል?
ምን አልከኝ ሰይፉሻ? ይቅርታ።
በጣም ብዙ አልበሞችን ሰርተሃል፣ ትልልቅ አልበሞችን። አሁን ከዳኛቸው ተወዳዳሪዎች መሀል ማለት top five ውስጥ ከገቡት ውስጥ የማን አልበም ብትሰራ ደስ ይልሃል?
እንግዲህ በዚህ ሳምንት አንድ የዮናታን ዘፈን አለ የጀመርንለት። ለዮናታን አንድ ዘፈን እንሰራለታለን። ከናቲ ግርማቸው ጋር ነው። ናቲ ነው ግጥሙ፣ ዜማው የአንተነህ ወራሽ ነው። በዚህ ሳምንት ይሄን እንኳን አያውቅም ሰው ይሄን እንኳን አያውቅም፣ ይሳደባል። እኔ ለዮናታን ዘፈን እየሰራሁለት ነው ያለሁት። ጀምሯል አሉት ዘፈኖች። በዚህ ሳምንት እሱን እንጨርሳለን ብለን እናስባለን። ከኤልያስ ጋርም የምንሰራቸው ስራዎች አሉ።
ስለዚህ ከተወዳዳሪዎች ጋር ያለው ነገር ጤናማ ነው። እዛ ቦታ ላይ የዳኝነቱ ስሜት የዳኝነት የችሎታ ጉዳይ ነው። ወደ ግል መውረድ የለበትም
የችሎታ ጉዳይ አይደለም። የችሎታ ጉዳይ ኤልያስም ዮናታንም ጎበዝ ዘፋኞች ናቸው።
የችሎታ ጉዳይ አይደለም። የ performance፣ የዛን ቀን የነበረው የ performance ጉዳይ ነው እንጂ በችሎታ ጉዳይ ከሆነ ዝም ብለን እንትና አሁን ከእንትናና ከእንትና ማን ይበልጣል ይባላል። ስም የመጥራት አያስፈልግም። ከታዋቂዎቹ ማለት ነው። ከእንትናና ከእንትና ማን ይበልጣል? ሰው እንደዚህ ብሎ የሚያወዳድረው ነገር ራሱ ልክ አይደለም። ከእንትናና ከእንትና ማን ይበልጣል አይባልም። የዛን ቀን የሚያሳየው performance ነው። አበቃ።
በጣም ከልብ እናመሰግናለን። ያው እንግዲህ የተመልካቾችን የአድማጮችን ጥያቄ ይዤ ነበር የደወልኩልህ። ተወዳጁ ሙዚቃ አቀናባሪ አቤል ስለነበረን ቆይታ ከልብ ነው የምናመሰግነው። መልካም ምሽት ብያለሁ።
እሺ፣ thank you። እኔም አመሰግናለሁ።